አመሰግናለሁ። ግን የማወራው እኔ ደግሞ የሚሰማኝን ከውስጤ ከሚታየኝ ነገር የተረዳሁትን ያህል ስለሚሆን more ከ principle ኦቹ ባሻገር ስሜቶቼንም reflect ላደርግ ይችላል። በአጭሩ ዲሞክራሲን እንደ መንገድ ብናየው ያው ጉዞ ስለሆነ ቅድምም ጥሩ አነሳስ ያነሳው ነጥብ አለ። የኢትዮጵያ ዲሞክራሲ የኢትዮጵያ መንገድ ሊመስል ይችላል ብለን ብናስብ ጥሩ ሊገልጽልን ይችላል። ምክንያቱም በማታውቁት ሁኔታ መንገድ ይዘጋጋል። በምታስቡት ሁኔታ የምታስቡበት ቦታ አታርፉም። መንገድ ግን ስትገቡ ነፃ ሆናችሁ ነው የምትገቡት። ያው ዴሞክራሲ ነፃ ነው የሚለው ሀሳብ ስላለ ነፃ ሆናችሁ በፈለጋችሁት መንገድ ጉዟችሁን የመጀመር እድል አላችሁ። ጉዟችሁን ትጀምራላችሁ። ነገር ግን በነፃነት የጀመራችሁት ጉዞ ከተወሰነ ጊዜ በኋላ መንገዱ ይዘጋጋና በምን እንደተዘጋጋ እንኳ ሳታውቁት አንዳንዴ ዝናብ ጥሎ ጎርፍ ሊዘጋው ይችላል። አንዳንዴ መንገድ ተዘጋግቶ ሊሆን ይችላል። ሁለተኛ እዛው መንገድ ውስጥ ሆኖ ሊያልፋችሁ ያሰበ የሆነ ሌላ ሹፌር ብታዩ ትሰድቡታላችሁ። ስድቡ ደግሞ ደስ አይልም። የኢትዮጵያ አሁን ፓርቲ ምናምን የሚባለው ክርክርና ንትርክ ስትመለከቱ በዚሁም ማየት ትችላላችሁ። አልፏችሁ ከሄደ ትሰድቡታላችሁ። ምን አለ እንደው አይ እንዲቸግሮት ሊሆን ይችላል። ምናልባት ከዚህ ብላችሁ morally የምታስቡት ነገር ላይኖር ይችላል። አጥፍታችሁም ደግሞ ከሆነ ምን አባት አድርገህ ታዲያ እኔ ተዘጋግቷል ወደኋላ ምናምን ብላችሁ የምታነሱት ነገር አለ እና መንገዳችን ላይ ያለውን ሁኔታ ሳየው ኢትዮጵያውያን በሚሰጠን ነፃነት ውስጥ ምን ያህል ethical ሆነን ነገሮችን እናስኬዳለን ብዬ ሳስብ ጥያቄ ውስጥ እገባለሁ። የውጩንም በውጩ ብትወስዱት ህጉ ነው የሚያግዳችሁ። ለምሳሌ መብራት ሊያቆማችሁ ይችላል። እኛ ሀገር ግን መብራት ብቻ ሳይሆን ሌላ ምክንያት አለ። ብዙ ብዙ ነገር ልናስብ እንችላለን። ዴሞክራሲ መንገድ ሆኖ በመንገድ ውስጥ በነፃነት ገብተን የምንጀምረው ጉዞ መሆኑ በአንድ በኩል መልካም ሆኖ፣ ነገር ግን ምሳሌዋን የፈለግኳት ጉዞው ላይ የምንደነቃቀፈው እርስ በርስ መሆናችንን ከማሰብ ጋር ማያያዝ ስለፈለግኩ ነው። መብራት ይዞ ከምንቆመው በላይ በሆነ ግጭት ወይም በሆነ የእርስ በርስ እንከን የምንቆምበት ሁኔታ በርከት ይላል። ምንድን ነው essence ኡ ብለን ስናስብ democracy is beautiful, good፣ ትክክል ነው፣ በጎ ነገር ነው፣ አብዛኛው በሚስማማበት መልኩ የሚታሰብ ነገር ነው። ነገር ግን የፖለቲካ የ philosophy ቅርንጫፍ ደግሞ እንደመሆኑ እንደኛ ሀገር ሆነን ስናስብ አንድ የማናስተውለው ነገርም ያለ ይመስለኛል። Principles alone can never lead us። Principle ኦች ብቻቸው እንደ ኢትዮጵያ ያለን ሀገር ሊመራ አይችልም። በየትኛውም aspect ምንድን ነው ሲባል we are culture አዘለም አቀፈም። በአንድ በኩል የሆነ ባህል አለ፣ በሌላ በኩል የሆነ እምነት አለ፣ በሌላ በኩል የሆነ ዶግማ አለ እንደ ሀገር ስንወስደው ማለት ነው። ከዚያም ባሻገር ደግሞ ከ academics ኡ አንጻር ስናይ ደግሞ አካዳሚያችን እንደው ከበጀት ተሻግሮ የሆነ ፍሬ ያለው አካዳሚ አለ ብለን ስናስብም የወረደ ወይም ደግሞ ያልነቃ passive academy ስለሆነ ያለን በ principle ደረጃ ተወያይቶ በሀሳብ ተፋጭቶና ተነጋግሮ ልዩነትን በደንብ understand አድርጎ ተሳስቆ ምሳ የሚበላ አለ ወይ? እዚህ እኔና እሱ ተከራክረን ተፋጭተን ብዙ ነገር ተባብለን በቃ በሀሳብ አሸነፈኝ፣ ምሳዬን ከእሱ ጋር እኮ አልበላም ተቀጣጥሬም ቢሆን ተናድጄ ነው የምወጣው፣ ወደ ስሜት ነው የምቀይረው። በ emotion እና በ cognitive understanding መሀል ልዩነት ሳንሰራ realize rational የሚባለውን ጉዳይና emotional የሚባለውን ጉዳይ ቀላቅለን እየኖርን የጎሳነትን ሀሳብ ከ principle ጋር እያፋጨንና እያጋጨን በቀላል ምሳሌ እስኪ የሃይማኖት ምሁራን እስኪ ስለ ኢትዮጵያ አንድነት ሀሳብ ስጡ ብለን ብንጋብዝ በጣም በትንሹ ከፋፍለን ነው እኮ የምንወጣው። እኔ ሙስሊም ከሆንኩ እንደ ሙስሊምነት አውርቼ ከእስልምና አንጻር እስባችኋለሁ፣ ወደ አንድ ጎራ ነው የምወስዳችሁ። ክርስቲያኑ ወደ ክርስትና ይወስዳችኋል። ግልጽ በአንድ the name of unity በሚለው ሀሳብ ማለት ነው። ከዛ እኛም አጨብጭበን ያው ኮድ ማሟላት ስለሚሆን እንትን staff ኮታ ማሟላት ስለሚሆን አጨብጭበን እንሸኛቸዋለን። Significantly ግን essential ሆነን essence ኡን sense አድርገነዋል ወይ ብለን ስናስብ democracy is all about principles, questions Arguments፣ debate እንደዚህ አይነት intellect የሚመስል ነገር ይፈልጋል። እኛ ጋር ግን ያለው ነገር ምንድን ነው ስንል፣ አንደኛ አብዛኞቻችን በምንጠየቀው ጥያቄ ከሳጥናችን ሳንወጣ ከኛ angle ነው define የምናደርገው። በበጣም ትንሽ ምሳሌ what is Ethiopia? ኢትዮጵያ መጀመሪያ ማን ናት? አሁን to say republic or to say some nation፣ nation ብለን ለመጥራት ይችን ሀገር በራሱ ምንድን ናት ኢትዮጵያ? አንድን የቤኒሻንጉል ምሁር፣ አንድን የጋምቤላ ምሁር፣ አንድን የአፋር ምሁር፣ የአማራ ምሁር፣ የኦሮሞ ምሁር እስኪ ኢትዮጵያዊነት ምንድን ነው እባክህ፣ ምንድን ነው ኢትዮጵያ ብትጠይቀው ከቡና ሀገር የተወለደው ሰው ከሆነ ኢትዮጵያዊነት ቡና ነው፣ ያው የኛ ሀገር ቡና ብሎ ይመልስላቸዋል። ከግመል ሀገር የተነሳውን ከግመል አንጻር ይነግራቸዋል። ከሌላው እሴት ከእሴቱ ከራሱ background አንጻር ኢትዮጵያዊነት ለኔ ነው ይላቸዋል። ለአማራው ሳባ እንደመሆኑ ለኦሮሞ ደግሞ ገዳዊ ሊሆን ይችላል። But what is the Republic of Ethiopia የሚለው ቃል መጀመሪያ ኢትዮጵያ የሚባል definition which means የኢትዮጵያ ብሔር፣ ለምሳሌ እኛ የአማራ ብሔር፣ የትግሬ ብሔር፣ የኦሮሞ ብሔር እያልን ነው ያመጣነው። መጀመሪያ ንዑሳን አብዝተን ነው ያመጣነው። ስለዚህ to discuss a democracy because it is principle ኢትዮጵያ ሪፐብሊክ፣ ኢትዮጵያ ወይም የኢትዮጵያ ብሔር ብለን ማሰብ ብንችል ኖሮ ኢትዮጵያነት አንድ ብይን ያገኛል። ያ ብይን ደግሞ ዴሞክራሲ በ argument እንደዚህ በ discussion የሚያድግና የሚዳብር ከመሆኑ ጋር ተያይዞ ያ ትርጉም ስራ የሚሆን መሆን መቻል አለበት። አማራነት በስራ አይገኝም። ትግሬነት በስራ አይገኝም። Unfortunately ሳትመካከሩ ከወላጆቻችሁ ጋር discuss ሳታደርጉ ሳትወያዩ እያንዳንዳችን አባታችን እኔ አባቴ እኮ እንደትሆን እኮ እኔ ከእግዚአብሔር ጋር ተወያይቼ ነበር፣ ታላቅ ጋር ተማክሬ ነበር ብላችሁ ታውቃላችሁ? No one። ይሄን ማናችንም ሳንመካከር ነው ብሔር ውስጥ የሆነ ጎሳ ውስጥ የገባ ነው፣ ሳንወያይ ነው ወላጆቻችንን ያገኘ ነው ወዘተ። Which means ጎሳ ውስጥ discussion የለም፣ ስራ የለም፣ የሚያድግ የሚለወጥ የለም። ዶግማ ነው ያለው፣ accept ነው የምናደርገው። እንደ ዲሞክራሲ ያሉ principle ኦች ላይ ግን discussion አለ፣ ሀሳብ አለ። የሀሳብ ደግሞ የሚደረስ ሀሳብ እንዲሆን፣ በስራ የሚገለጽ ሀሳብ እንዲሆን ኢትዮጵያነት ብለን define ማድረግ መጀመሪያ ኢትዮጵያን define እናድርጋለን። ከምን አንጻር? ከስራ አንጻር። What is to mean, what it means by a nation, a country, a state ብለን ሳናስብ ሳንተረጉመው መጀመሪያ ዝም ብለን ነው የምናስቀምጠው። በርናርድ ሉዊስ great scholar ዴሞክራሲ ምንድን ነው ብሎ ሲጠይቁት ግን ሊሞት ካጣጣረ በኋላ የትኛው ዴሞክራሲ ነው ያላቸው? የትኛው ዴሞክራሲ? Is a professor. We the West gave democracy defining ተርጉመን ሰጠናቸው ለአፍሪካ በለው ለኤዥያ በለው። So the meaning of democracy is dependent. One question, simple ጥያቄ ለምሳሌ ስለ ዲሞክራሲ ላንሳ። ዴሞክራሲ ኔህሩ የሚባለው የህንዱ መሪ ብሔርተኝነት ከሌለ ዴሞክራሲ የለም ይላል። ለምሳሌ አሁን እኔም አምናለሁ ዴሞክራሲ የጻድቅ መንገድ ነው ብቻ ብዬ አላምንም። ምክንያቱም አንደኛው የዓለም ጦርነት ከመነሳቱ በፊት nation state የሚባሉት Europeans develop ሲያደርጉ ስለ kingdom ታስቡ ይሆናል ወይም ስለሆኑ መንግስታት ታስቡ ይሆናል። ገና የዛሩ እንትን አልፈረሰም ምኑ ምኑ። ከአንደኛው የዓለም ጦርነት በኋላ the concept of nation state በተለይ ጎሳዊ ጠባይ ይዞ ጎሳዊ መልክ ይዞ መምጣት የጀመረው። ለዚህም ማሳያ አንድ ከ1900 ጀምሮ እስከ 2000 ባለው ዓመት 170 አዳዲስ ሀገር ተፈጥሯል። What does it mean? በአንድ ክፍለ ዘመን 170 ሀገር ለምን ተፈጠረ? ከዚያ በፊት በነበረው ሺህ ዓመት ለምን አልተፈጠረም? Democracy from the seven principles አንዱ self determination፣ ይህ በራስ የራስን እድል በራስ መወሰን የሚባል ነገር አለ። የራስን እድል በራስ መወሰን ለማለት የሆነ ሀሳብ መፍጠር ነው የሚጠበቅባቸው። ምን አንዱ ጎሳ ከሆነ በጎሳነት ሰውን ታስተሳስሩትና የአንቿን ባንቾ ጎሳ አባላት በሀገሪቱ ላይ ከፍተኛ ስራ ሰርተን ኖረን ግን በዚህ በዚህ ስለተበደል እኛ አንቿን ፓንቾ የምንባል የጎሳ አባላት በሙሉ ተሰባስበን ለነፃነታችን እንታገላለን፣ ሀገር እስከ መሆን እንደርሳለን በሚል መተሳሰሪያ ተሳስራችሁ ልትጀምሩ ትችላላችሁ። ስለዚህ አንድ መገለጫ ያላችሁ self determine በሚለው ሀሳብ ውስጥ ልትገቡ የምትችሉ ናችሁ ማለት ነው።
ከዚያ ውጭ ሌሎች እሴቶችን የአርሴናል ብሔር እኮ ብለን ልንሰራ እንችላለን። By the way የአርሴናል አድናቂዎች፣ የምን አድናቂዎች ወዘተ በሚል የጎሳነት የብሔርነትን concept ለማምጣት። ስለዚህ በአጭሩ ምንድን ነው ማለት የሚያስፈልገው ካለ፣ አንደኛ ስለ ዴሞክራሲ discuss ለማድረግ በመጀመሪያ ሀገሪቱን በመተርጎም ላይ ርብርብ ማድረግ አስፈላጊ ነው። ለዚህ የኪነት ሰዎች፣ ጋዜጠኞች፣ የ art ሰዎች ትልቅ ሚና መጫወት ይችላሉ። ያው ስንታደል ማለት ነው። ከዚያ ውጪ አካዳሚ ትምህርት፣ በተለይ የኢትዮጵያ education አንዳንድ ጊዜ ከመማር አለመማር አዋጪ ሆኖ ልታዩ ትችላላችሁ። ምክንያቱም አብዛኛው conflict የሚመነጨው ኮሌጅ ከገቡ ወጣቶች አመራር መሆኑን ማስመር ያስፈልጋል። የገጠር ሰው አይጣል፣ በሽምግልና በሉት በምንም ይታረቃል። ከተማነት ባደገና አካዳሚው እያደገ በመጣ ቁጥር ነው conflict እየበዛ የተመለከተ ነው። Which means our academy fails, fail አድርጓል። Fail ማድረጉ sense ማድረግ ያስፈልጋል። ስለዚህ ኢትዮጵያን define በማድረግም አካዳሚያችን ሚና ይጫወታል። ሶስተኛ መኖራችሁ ህመም የሆነብን ደግሞ የሃይማኖት ተቋማት አሉ። የሃይማኖት መምህራን እስከዛሬ በብዛት ማንተቸው ማንደፍረው አንድ ሀገር አማኝ ሆና በዓለም ካሉት ሀገራት ኢትዮጵያ በአማኝ ቁጥር ብዛት ስድስተኛ ነው። Huge number of believers ያሉባት ሀገር ነው። ግን የምናየው የ moral crisis, what kind of moral chaos are we in? ምን አይነት የ moral chaos ነን ካለን፣ እውነት የሃይማኖት መሪዎቻችን አስተምራችሁና ለውጣችሁም ቢሆን ኖሮ ዛሬ የምንጣላበት ጸብ ኢ ሞራላዊ ይሆን ነበር ወይ ብለን ስናስብ፣ ከሞራል ግንባታ አንጻር እነዚህ ሶስት አካላት የኪነት ሰው፣ አካዳሚና የ religious ተቋማት ዴሞክራሲ ህያው ሆኖ principle ሆኖ discuss እንዲደረግ ሚና ስላላችሁ let's wake up.